በድምፃዊ አብርሃም በላይነህ ወይም ሻላዬ የሰሞኑ አወዛጋቢ ጉዳይ ዙሪያ ውስጥ አዋቂያችን የምትነግረን ጉዳይ አለ። ወደዛው መግባት እንችላለን።
አዎ፣ በጣም ትክክል። ባለፈው ሳምንት ከተሰሙ ዜናዎች መካከል የዶክተር ቤዛ የተዋበ ሕይወት ማለፍን የተመለከተ ዜና አንዱ ነበር። ይህች ወጣት ዶክተር ሕይወቷ ያለፈበትን ምክንያት ፖሊስ እያጣራና እየመረመረ ሲሆን አሟሟቷ የተሰማው ግንቦት 3 ቀን 2014 ዓ.ም ቦሌ ሚካኤል አካባቢ ከሚገኘው የአብርሃም በላይነህ የሻሌ መኖሪያ ቤት ውስጥ ከአፓርታማው ላይ በመስኮት በኩል ወድቃ እንደሆነ እና ይህም እንዴት ሊሆን እንደቻለ ፖሊስ ጉዳዩን እየመረመረና እያጣራ ነበረ። ዶክተር ቤዛዬ በወቅቱ ወዲያው ሕይወቷ አላለፈም ነበረ። ወደ ሕክምና ተቋም ተወስዳም ነበር። የሕክምና ተቋም ከደረሰች በኋላ ግን ሕይወቷን ማትረፍ ሳይቻል ቀርቶ አልፋለች። ወጣቷ ዶክተር በጳውሎስ ሚሌኒየም ሕክምና ኮሌጅ ከ6 ዓመት በፊት የመጀመሪያ ዲግሪ አግኝታለች። በአሁኑ ሰዓት በጥቁር አንበሳ ሆስፒታል እየተማረችም እየሰራችም ትገኝ ነበረ። በቦሌ ሚካኤል ከሚገኘው አብርሃም በላይነህ ሻሌ የመኖሪያ ቤት ሶስተኛ ፎቅ ላይ ነው ሕይወቷ ወድቃ ሕይወቷ ሊያልፍ የቻለው የሚል መነሻ የምርመራ ምክንያት ተደርጎ ፖሊስ እያጣራ እየመረመረ የሚገኘው። በዚህ የዶክተር ቤዛ የተዋበ አሟሟት ዙሪያ ፖሊስ የመጀመሪያ ተጠርጣሪ ካረገው እና በቁጥጥር ስር ከዋላቸው መካከል አብርሃም በላይነህ አንዱና ዋነኛው ነው፣ ብቸኛው ነው። በፖሊስ ቁጥጥር ስር ሆኖ ምርመራ እየተጣራበት እንደሚገኝም ኢትዮፒካ ሊንክ ለማወቅ ችሏል። አብርሃም በላይነህ የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎትም ቀርቦ ፖሊስ በዶክተሩ አሟሟት ከጠረጠራቸው ሰዎችና በቁጥጥር ስር ከዋላቸው መካከል አንዱ እንደሆነ ለፍርድ ቤቱ ገልጾ ምርመራ እንዳደርግ የጊዜ ቀጠሮ ይፈቀድልኝ ሲል ጠይቋል። ፍርድ ቤቱም የፖሊስን የጊዜ ቀጠሮ ፈቅዶ አብርሃም ላይ ተጨማሪ የምርመራ ቀን ፈቅዷል። በመሆኑም እስከ ፊታችን ግንቦት 19 2014 ዓ.ም ድረስ ተጨማሪ ቀን በፍርድ ቤት ተጠይቆበት በፖሊስ ቁጥጥር ስር ይገኛል። ፖሊስ ምርመራውን እያጣራና ቀጣይ የአሟሟቷን ጉዳይ ሂደቶችን ለፍርድ ቤቱ እንደሚገልጽም ለማወቅ ችለናል። ስለዚህ አብርሃም በላይነህ ሻሌ ለግንቦት 19 ቀን 2014 ዓ.ም ቀጠሮ ተሰጥቶበታል።
በድምፃዊ አብርሃም በላይነህ ወይም ሻላዬ የሰሞኑ አወዛጋቢ ጉዳይ ዙሪያ ውስጥ አዋቂያችን የምትነግረን ጉዳይ አለ። ወደዛው መግባት እንችላለን።
አዎ፣ በጣም ትክክል። ባለፈው ሳምንት ከተሰሙ ዜናዎች መካከል የዶክተር ቤዛ የተዋበ ሕይወት ማለፍን የተመለከተ ዜና አንዱ ነበር። ይህች ወጣት ዶክተር ሕይወቷ ያለፈበትን ምክንያት ፖሊስ እያጣራና እየመረመረ ሲሆን አሟሟቷ የተሰማው ግንቦት 3 ቀን 2014 ዓ.ም ቦሌ ሚካኤል አካባቢ ከሚገኘው የአብርሃም በላይነህ የሻሌ መኖሪያ ቤት ውስጥ ከአፓርታማው ላይ በመስኮት በኩል ወድቃ እንደሆነ እና ይህም እንዴት ሊሆን እንደቻለ ፖሊስ ጉዳዩን እየመረመረና እያጣራ ነበረ። ዶክተር ቤዛዬ በወቅቱ ወዲያው ሕይወቷ አላለፈም ነበረ። ወደ ሕክምና ተቋም ተወስዳም ነበር። የሕክምና ተቋም ከደረሰች በኋላ ግን ሕይወቷን ማትረፍ ሳይቻል ቀርቶ አልፋለች። ወጣቷ ዶክተር በጳውሎስ ሚሌኒየም ሕክምና ኮሌጅ ከ6 ዓመት በፊት የመጀመሪያ ዲግሪ አግኝታለች። በአሁኑ ሰዓት በጥቁር አንበሳ ሆስፒታል እየተማረችም እየሰራችም ትገኝ ነበረ። በቦሌ ሚካኤል ከሚገኘው አብርሃም በላይነህ ሻሌ የመኖሪያ ቤት ሶስተኛ ፎቅ ላይ ነው ሕይወቷ ወድቃ ሕይወቷ ሊያልፍ የቻለው የሚል መነሻ የምርመራ ምክንያት ተደርጎ ፖሊስ እያጣራ እየመረመረ የሚገኘው። በዚህ የዶክተር ቤዛ የተዋበ አሟሟት ዙሪያ ፖሊስ የመጀመሪያ ተጠርጣሪ ካረገው እና በቁጥጥር ስር ከዋላቸው መካከል አብርሃም በላይነህ አንዱና ዋነኛው ነው፣ ብቸኛም ነው። በፖሊስ ቁጥጥር ስር ሆኖ ምርመራ እየተጣራበት እንደሚገኝም ኢትዮፒካ ሊንክ ለማወቅ ችሏል። አብርሃም በላይነህ የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎትም ቀርቦ ፖሊስ በዶክተሩ አሟሟት ከጠረጠራቸው ሰዎችና በቁጥጥር ስር ከዋላቸው መካከል አንዱ እንደሆነ ለፍርድ ቤቱ ገልጾ ምርመራ እንዳደርግ የጊዜ ቀጠሮ ይፈቀድልኝ ሲል ጠይቋል። ፍርድ ቤቱ የፖሊስን የጊዜ ቀጠሮ ፈቅዶ አብርሃም ላይ ተጨማሪ የምርመራ ቀን ፈቅዷል። በመሆኑም እስከ ፊታችን ግንቦት 19 2014 ዓ.ም ድረስ ተጨማሪ ቀን በፍርድ ቤት ተጠይቆበት በፖሊስ ቁጥጥር ስር ይገኛል። ፖሊስ ምርመራውን እያጣራና ቀጣይ የአሟሟቷን ጉዳይ ሂደቶችን ለፍርድ ቤቱ እንደሚገልጽም ለማወቅ ችለናል። ስለዚህ አብርሃም በላይነህ ሻሌ ለግንቦት 19 ቀን 2014 ዓ.ም ቀጠሮ ተሰጥቶበታል።
በድምፃዊ አብርሃም በላይነህ ወይም ሻላዬ የሰሞኑ አወዛጋቢ ጉዳይ ዙሪያ ውስጥ አዋቂያችን የምትነግረን ጉዳይ አለ። ወደዛው መግባት እንችላለን።
አዎ፣ በጣም ትክክል። ባለፈው ሳምንት ከተሰሙ ዜናዎች መካከል የዶክተር ቤዛ የተዋበ ሕይወት ማለፍን የተመለከተ ዜና አንዱ ነበር። ይህች ወጣት ዶክተር ሕይወቷ ያለፈበትን ምክንያት ፖሊስ እያጣራና እየመረመረ ሲሆን አሟሟቷ የተሰማው ግንቦት 3 ቀን 2014 ዓ.ም ቦሌ ሚካኤል አካባቢ ከሚገኘው የአብርሃም በላይነህ የሻሌ መኖሪያ ቤት ውስጥ ከአፓርታማው ላይ በመስኮት በኩል ወድቃ እንደሆነ እና ይህም እንዴት ሊሆን እንደቻለ ፖሊስ ጉዳዩን እየመረመረና እያጣራ ነበረ። ዶክተር ቤዛዬ በወቅቱ ወዲያው ሕይወቷ አላለፈም ነበረ። ወደ ሕክምና ተቋም ተወስዳም ነበር። የሕክምና ተቋም ከደረሰች በኋላ ግን ሕይወቷን ማትረፍ ሳይቻል ቀርቶ አልፋለች። ወጣቷ ዶክተር በጳውሎስ ሚሌኒየም ሕክምና ኮሌጅ ከ6 ዓመት በፊት የመጀመሪያ ዲግሪ አግኝታለች። በአሁኑ ሰዓት በጥቁር አንበሳ ሆስፒታል እየተማረችም እየሰራችም ትገኝ ነበረ። በቦሌ ሚካኤል ከሚገኘው አብርሃም በላይነህ ሻሌ የመኖሪያ ቤት ሶስተኛ ፎቅ ላይ ነው ሕይወቷ ወድቃ ሕይወቷ ሊያልፍ የቻለው የሚል መነሻ የምርመራ ምክንያት ተደርጎ ፖሊስ እያጣራ እየመረመረ የሚገኘው። በዚህ የዶክተር ቤዛ የተዋበ አሟሟት ዙሪያ ፖሊስ የመጀመሪያ ተጠርጣሪ ካረገው እና በቁጥጥር ስር ከዋላቸው መካከል አብርሃም በላይነህ አንዱና ዋነኛው ነው፣ ብቸኛም ነው። በፖሊስ ቁጥጥር ስር ሆኖ ምርመራ እየተጣራበት እንደሚገኝም ኢትዮፒካ ሊንክ ለማወቅ ችሏል። አብርሃም በላይነህ የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎትም ቀርቦ ፖሊስ በዶክተሩ አሟሟት ከጠረጠራቸው ሰዎችና በቁጥጥር ስር ከዋላቸው መካከል አንዱ እንደሆነ ለፍርድ ቤቱ ገልጾ ምርመራ እንዳደርግ የጊዜ ቀጠሮ ይፈቀድልኝ ሲል ጠይቋል። ፍርድ ቤቱ የፖሊስን የጊዜ ቀጠሮ ፈቅዶ አብርሃም ላይ ተጨማሪ የምርመራ ቀን ፈቅዷል። በመሆኑም እስከ ፊታችን ግንቦት 19 2014 ዓ.ም ድረስ ተጨማሪ ቀን በፍርድ ቤት ተጠይቆበት በፖሊስ ቁጥጥር ስር ይገኛል። ፖሊስ።